አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሁሉ ሰላም ነው። አልሐምዱሊላህ። እናንተ እንዴት ናችሁ? ሁላችሁ ገና ገበያ እየሄድኩ ነው። እንግዲህ ዛሬ ቅዳሜ ነበረ፣ ግን ዝናብ ነው ሲጥል ያረፈደው። በጧት አልሄድንም ሁላችንም። እና ማሻአላህ ተባረከላ ዝናብ ገበሬው ፈልጎ ነበረ። ማሻአላህ በጣም በጥሩ ሁኔታ ነው የሰጠን ዝናቡን፣ አላህ ረዝቆናል። ማሻአላህ አልሐምዱሊላህ። እና ይህን ይመስላል አያችሁት ውሃው ምናምን። እሺ ሀባይብ እንግዲህ ገበያ ደርሻለሁ። ማሻአላ ሁላችሁ ከገበያው ደርሻለሁ እና የታዘዝኩትን ኢንሻአላህ ላሳያችሁ ነው። ቆንጆ ሽሮና በርበሬ ማሻአላህ ሱብሃንአላህ። ግን ለምን እንዲሁ አላውቅም፣ light ኡ ሲበራ በቃ color ኡ እንዳለ ይቀይረዋል እንጂ ሽሮ ማሻአላህ ተባረከላ በጣም የሚያምር ሽሮ ነው። ግን እዚህ ከፎቶ እንደነገርኳችሁ color ይቀይራል። ለምን እንደሆነ አላውቅም። ብቻ ማሻአላህ ተባረከላ 10 ጣሳ ባቄላ ነበረ። ያው ብዙ ነው ማሻአላህ ሽሮ ማሻአላህ ተባረከላ በጣም ብዙ ነው። ይሄ ደግሞ በርበሬው 5 ኪሎ በርበሬ ነበረ። ይኸው ተፈጭቶ ምናምን ይሄ ነው። ያው እንግዲህ በርበሬ እንደ ሽሮ ብዝት አይልም፣ ግን ማሻአላህ የ5 ኪሎ አይመስልም። ለምን ስትሉኝ የበርበሬና የባቄላ ዱቄት አወራረዱ ይለያያል። ግን ማሻአላህ በርበሬው ጽድት ያለ ስለሆነ ደህና ነው። እና ይሄ 5 ኪሎ ነው። አጠቃላይ 7 ኪሎ ነበር የገዛሁት። ከዛ ግማሹን ለህመድ ልጃ 2ቱን ኪሎ ማለት ነው። 5 ኪሎ የተፈጨው ነው። ማሻአላህ በጣም ቆንጆ ሽሮ ነው። ያው እንግዲህ እነሱ ይመስክሩ የሚበሉት። እዚህ ግን የጀዋሉ ችግር ስለሆነ ምንም ማድረግ አልቻልኩም። እኔ የማየውና ከስልኩ የማየው ሰማይና መሬት አይገናኝም ማለት ነው። እና ሀባይብ በመቀጠል ደግሞ ለትምህርት ቤት ያው በምሳ ለሚሄዱ ትምህርት ቤት በምሳ ለሚሄዱ ልጆች ለትምህርት ቤት የሚሆን አንዳንድ ካርቶን ነው የገዛሁት። ያው ትዕዛዝ ነው። ይሄም አንዳንድ ካርቶን ያኔ ሁለት ሶስት ልጆች ለሚማሩበት ቤት ሀታ ሁለት እንዲሆኑ በየጊዜው ከመግዛት አንድ ጊዜ መግዛት ይሻላል በሚል ነው። በየካርቶኑ እንግዲህ 16 ፍሬ ነው የሚይዘው ውስጡ በየአይነቱ አድርጌዋለሁ። ምክንያቱም ሙሸከል ሁልጊዜ አንድ አይነት እንዳይሆን ሙሸከል ሆኖ ማለት ነው። እና ይሄ ካርቶን የተገዛው 1300 ብር ነው። 1300 ብር በፍሬ ሲሆን ግን ይጨምራል። ይሄ አንዱን በ90 ብር ነው የገዛው ብያችኋለሁ በባለፈው። ስለዚህ ቅናሽ ነው ካርቶን ሲገዛ፣ አሁን በጣም ቅናሽ ነው ማለት ነው በካርቶን። እና 1300 ብር ነው የተገዛው። 16 ሀባ ነው የሚይዘው።
ጽድት ያለ መኮረኒ ነው። በጥምዝ በቱቦ። ከዛ ፓስታ እንደዚሁ ደግሞ ካርቶን ነው። ከፓስታውም ክሪማ በጣም አሪፍ ነው። አያችሁት? ካርቶን ነው የገዛሁት። ይህም ለትምህርት ቤት የሚሆን ነው። 1900 ብር ነው። ውስጡ ስንት ነው የሚይዘው? ይሄ ደግሞ ውስጡ 20 ፍሬ ነው የሚይዘው። አያችሁት? አያችሁት? 20 ነው የሚይዘው። ከዛ 20 ፍሬ አሁን የተገዛው ሙሉውን 1900 ነው ብያችኋለሁ። በችርችር ከሆነ ግን 100 ብር ነው። ከዛ በላይ ነው ሂሳብ የሚሆነው ማለት ነው። ስለዚህ ይሄ በካርቶኑ አሪፍ ነው ዋጋው እላችኋለሁ። ይህንን ይመስላል እንግዲህ የተሟላው። አላህ በሰላም የሚማሩ አላህ ያድርጋቸው። እኛም በሰላም ሰርተን የምንሰጣቸው አላህ ያድርገን። ሀገሩን አማን ያርግልን እላችኋለሁ። አብሽሩ፣ አበረታቱኝ። Like፣ share እያደረጋችሁ ቪዲዮውን subscribe በማድረግ አበረታቱኝ። ሀባይብ ከለፋሁ አይቀር አበረታቱኝ ማለት ነው ውዶች።